ተላላፊ ካልሆኑ በሽታዎች መካከል የኩላሊት ህመም ተጠቃሽ ነው። የኩላሊት ህመም በተለይ ከቅርብ ጊዜ ወዲህ አኗኗርን ካለማስተካከል ጋር ተያይዞ በሀገራችን የብዙዎችን ህይወት አደጋ ላይ እየጣለ ይገኛል። ለኩላሊት ህመም ሕክምና ማድረግ ከፍተኛ ወጪንና ቴክኖሎጂ እንደሚጠይቅ የሚገልጹት ባለሙያዎች አማራጭ የሌለው ጥንቃቄ በማድረግ ህመሙን መከላከል ነው ሲሉ ያሳስባሉ። ልባችን መስራት ቢያቆም ወደ ሞት እንደሚያመራን ሁሉ የኩላሊት ስራ ማቆም ወደ ሞት ነው የሚያመራን። የኩላሊት ተግባር ሽንትን ማጣራት ብቻ ሳይሆን በሰውነታችን ሴሎች ውስጥና ከምንመገባቸው ምግቦች የሚፈጠሩ እጅግ ጎጂ የሆኑ መርዛማ ነገሮችን ከሰውነታችን ማስወገድ ነው። አንድ ሰው ሲፈጠር በሁለቱም ጎኑ ሽንጡ አካባቢ ሁለት ኩላሊቶች አሉት። እነዚህ የባቄላ ቅርጽ ያላቸው ሁለት ኩላሊቶች ስራቸው አንድ አይነት ነው። በዚህም ምክንያት ነው አንዳንድ ሰዎች በተፈጥሮ አንድ ኩላሊት ብቻ ኖሯቸው ሲፈጠሩ፣ ሌሎች ደግሞ በተለያዩ ምክንያቶች አንዱን ኩላሊታቸውን አጥተው መኖር የሚችሉት። እያንዳንዳቸው ኩላሊቶች 50-50% የሰውነት የውሃን የጨው መጠን ይቆጣጠራሉ። ነገር ግን የኩላሊት ተግባር ከ50% በታች ሲወርድ ወደ ኩላሊት ህመምተኝነት ያመራል። የኩላሊት ስራው ወደ 20% በሚወርድበት ሰዓት ከባድ የሆነ የጤና መታወክ ያስከትላል። ይባስ ብሎ የኩላሊት ተግባሩ ከ10% እስከ 15 በታች ሲሆን በህይወት ለመኖር አስቸጋሪ ይሆናል። በዚህም ጊዜ እንደ ዲያሊሲስ ያሉ ህክምናዎች አሊያም የኩላሊት መቀየር ያስፈልጋል። እኛም ለኩላሊት በሽታ እንድንጋለጥ የሚያደርጉንን በየቀኑ የምንሰራቸውን 7 ስህተቶች እንዲሁም አንድ ሰው በኩላሊት በሽታ ሲያዝ የሚታይበትን 9 ምልክቶች እንነግራችኋለን። በየዕለቱ የምንፈጽማቸው ለኩላሊት በሽታ ተጋላጭ እንድንሆን የሚያደርጉን ተራ የሚመስሉ ግን ወሳኝ 7 ነገሮች። አንደኛ፣ በቂ ውሃ አለመጠጣት። ኩላሊቶቻችን በአግባቡ ስራቸውን ለማከናወን ሁልጊዜም በደንብ መራስ አለባቸው። በቂ ውሃ አለመጠጣት በደማችን ውስጥ የተጠራቀሙትን መርዛማነት ያላቸው ንጥረ ነገሮች በቂ ፈሳሽ ባለማግኘታቸው ምክንያት ወደ ኩላሊታችን ለማጣራት እንዳይወርዱ ያደርጋቸዋል። ሁለተኛ፣ ሽንትን ቋጥሮ መያዝ። ሽንትን በተደጋጋሚ ቋጥሮ መያዝ ኩላሊታችን ላይ ጫናን በመፍጠር ወደ ኩላሊት ጠጠር ብሎም ኩላሊትን ሙሉ በሙሉ ስራውን እንዲያቆም ሊያደርግ ይችላል። በመሆኑ ሽንታችን የመምጣቱን ስሜት ለሰውነታችን ሲያሰማ ወዲያውኑ እርምጃ እንውሰድ። ሶስተኛ፣ ጨው የበዛበትን ምግብ ማዘውተር። ምንም እንኳን ለሰውነታችን በአግባቡ ስራውን ለማከናወን ጨው ቢያስፈልገውም አንዳንድ ሰዎች ከተፈቀደው መጠን በላይ ምግባቸው ላይ መጠቀምን ያዘውትራሉ። ይህም ኩላሊታችን ላይ ከፍተኛ የሆነ ጫናን በመፍጠር የደማችንን ግፊት እንዲጨምር ያደርጋል። ጥናቶች እንደሚያመለክቱን በቀን ውስጥ የምንመገበው ምግብ ላይ ከ5 ግራም የበለጠ የጨው መጠን አያስፈልገንም። አራተኛ፣ ለስላሳ መጠጦችን ማዘውተር። ሁለት ወይም ከዛ በላይ የለስላሳ መጠጦችን በቀን ውስጥ የሚወስዱ ሰዎች በሽንታቸው ውስጥ ፕሮቲን ይኖራል። በሽንት ውስጥ የፕሮቲን መኖር የሽንትን color ወደ ቢጫነት ይቀይረዋል። ይህም ኩላሊቶቻችን በተገቢው መንገድ ስራቸውን እየሰሩ አለመሆኑን ማሳያ የመጀመሪያ ምልክት ነው። ነገር ግን ይህንን ምልክት እንዳየን ለስላሳ መጠጦችን በማስወገድና ውሃን አብዝቶ በመጠጣት ኩላሊታችን ወደ ቀድሞ ስራው እንዲመለስ ማድረግ እንችላለን። አምስተኛ፣ ተገቢ የሆነ እንቅልፍ አለማግኘት። በተገቢ ሁኔታ እንቅልፍን መተኛት ለጤናችን ብቻ ሳይሆን ለኩላሊቶቻችንም ከፍተኛ አስተዋጽኦ ያደርጋል። የኩላሊቶቻችን ጡንቻዎች ምሽት ላይ ራሳቸውን እንደ አዲስ ይቀይራሉ። ስለሆነም የእንቅልፍ መዛባት ኩላሊታችን ላይ ጉዳትን ያስከትላል። ስድስተኛ፣ የስጋ ተዋጽኦ የሆኑ ምግቦችን አብዝቶ መመገብ። ስጋን አብዝቶ መመገብ፣ በተለይም ቀይ ስጋን አብዝቶ መመገብ የምግብ መፈጨት ሂደት ጫናን ኩላሊታችን ላይ እንዲበዛ ያደርገዋል። እነዚህ ፕሮቲን የበዛባቸው ምግቦች አብዝተን ስንመገብ ኩላሊታችን ላይ የስራ ጫና በመፍጠር ቀስ በቀስ ለኩላሊት በሽታ ብሎ ሙሉ በሙሉ አገልግሎት መስጠት እንዲያቆም ያደርገዋል። ሰባተኛ፣ የአልኮል መጠጦችን ማዘውተር። አልኮልን አብዝቶ መውሰድ በጉበታችንና ኩላሊታችን ላይ ከፍተኛ ጫናን ይፈጥራል። አንድ ጠርሙስ ቢራ ወይም አንድ ብርጭቆ ዋይን ከስንት አንዴ መጠጣት ለጤናችንም ቢሆን ጠቃሚ ሆኖ ሲገኝ፣ ነገር ግን ከዚህ ባለፈ ሁኔታ የአልኮል መጠጦችን ማዘውተር ለኩላሊታችን ጎጂ ነው። በመቀጠል ኩላሊት ሲጎዳ የሚታዩ 8 ምልክቶችን እናሳውቃችኋለን። አንደኛ፣ የውሃ ሽንት ቀለም ለውጥ። የሽንት color ለውጥ አንዱ የኩላሊት ጉዳት ምልክት ሊሆን ይችላል። በተለይም የውሃ ሽንት color ጠቆር ወዳለ ቢጫ color በተደጋጋሚ ከተስተዋለ የኩላሊት ጉዳት ውጤት ሊሆን ይችላል። ሁለተኛ፣ የሰውነት አካል እብጠት። የኩላሊት ጉዳት በሰውነታችን የሚገኙ ፈሳሾች በአግባቡ እንዳይወገዱ ስለሚያደርግ በሰውነታችን የተለያዩ ክፍሎች እብጠት ሊያስከትል ይችላል። በተለይም እግር፣ መገጣጠሚያና ፊት ላይ እብጠት ሊከሰት ይችላል። ሶስተኛ፣ ኩላሊታችን ችግር ሲያጋጥመው የቀይ ደም ህዋስ ቁጥር ስለሚቀንስ ትንፋሽ ሊያሳጥረን ይችላል። አራተኛ፣ ምላሳችን ላይ የብረት ጣዕም መሰማት። የኩላሊት ችግር ተከትሎ በደም ውስጥ የንጥረ ነገሮች ይዘት ላይ ለውጥ ስለሚኖር በምላሳችን ላይ የብረት ጣዕም ከመሰማት ጀምሮ እስከ ጠቅላላ የምግብ ጣዕም ለውጥ ሊኖር ይችላል። የደም ይዘት ለውጥን ተከትሎ የምግብ ፍላጎት መቀነስ ችግርም ያጋጥማል። አምስተኛ፣ የትኩረት መቀነስ። የኩላሊት መጎዳት ኦክሲጅን በአግባቡ ወደ ጭንቅላት እንዳይሄድ ስለሚያደርግ የማስታወስ ችግርን፣ የትኩረት ማጣትን ያስከትላል። ስድስተኛ፣ የሰውነት መዛል። የኩላሊት ጉዳትን ተከትሎ የቀይ ደም ሕዋስ ቁጥር ስለሚቀንስ የሰውነት ማዛልን ጨምሮ አእምሮና የጡንቻዎች ችግር ሊያጋጥመን ይችላል። ሰባተኛ፣ የቆዳ አለርጂ። የኩላሊት ጉዳትን ተከትሎ በሰውነታችን የመርዛማ ንጥረ ነገሮች ክምችት ስለሚጨምር የቆዳ አለርጂ ሊያጋጥም ይችላል። ስምንተኛ፣ የኩላሊት አካባቢ ህመም። የኩላሊት ኢንፌክሽን ኩላሊት አካባቢ ህመም እንዲሰማ ያደርጋል። ከላይ የተጠቀሱት ምልክቶች የኩላሊት ጉዳት ችግር ሊሆኑ ስለሚችል ኩላሊቶን በመመርመር ሊታደጉት ይገባል።